السلام عليكم ورحمة الله وبركاته። ውድ እና የተከበራችሁ የዚህ YouTube ተመልካቾች እንዴት ናችሁ? ሰላም ናችሁ? ከኔ ጋር አልሐምዱሊላህ ሁሉ ሰላም ነው ወይ? ቆይታ ሁሉ እንዴት ናችሁ? ከኔ ጋር አሪፍ ነው አልሐምዱሊላህ እላችኋለሁ። እና እንዴት ናችሁ? ሁሉ ሰላም ነው ወይ? ዛሬ የመጣሁላችሁ ሰው ሀገር ለምትኖሩ፣ ስደት ላይ ለምትኖሩ ውድ እህቶቼ ምክር የሚሆን ነው ይዤ የመጣሁት። እንግዲህ ተጠቀሙበት፣ ምክር ይሆናል ብዬ ነው ይዤ የመጣሁት። እኔ ያለሁት ስደት ስለሆነ መቼም ስደት ያለው ሰው ይገባዋል ብዬ አስባለሁኝ። እና ለስደት ላላቸው ደግሞ እህቶቻችን ምክር ይሆናችኋል ብዬ እላለሁኝ። እና በተለይ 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 አማና ተሰጥታችሁ አማናችሁን ግዴታ መጠበቅ አለባችሁ። ልላችሁ የፈለግኩት ጉዳይ ምንድን ነው መሰላችሁ? ምክንያቱም ስደት ላይ ስንመጣ ያልፍልናል ብለን በቃ የተሻለ ህይወት ለመኖር፣ ነጋችንን ለማስተካከል፣ ልጆቻችንን የተሻለ ደረጃ ለማድረስ አይደለም፣ ቤተሰቦቻችንን የኛን ህይወት ትተን፣ የኛን ኑሮ ትተን የቤተሰቦቻችንን ለማሻሻል ወይንም ልጆቻችንን ያኔ የምንወዳቸውን ልጆች የተሻለ ቦታ ለማድረስ ነው የምንፈልገው። ይቅርታ እስኪ ቆይ ገባብኝ ነው። እናም ልላቸው የፈለግኩት ምክንያት ሰው ሀገር ላይ ስንመጣ በቃ ሁሉን ነገር ትተን እንደ ህፃነታችን በቃ እንደ ጓደኞቻችን ሳንጫወት፣ እንደ ጓደኞቻችን በቃ ሰው ሀገር ላይ ሆነን፣ በተለይ በተለይ በልጅነታችን፣ ያኔ በልጅነት እድሜ ሰው ሀገር የመጣ መቼም ያውቀዋል ብዬ ተስፋ አለኝ። ማለትም ኢትዮጵያ ያሉት ምንም አይገባቸውም። እዛ ሀገር ላይ ግን የመጡት አንደኛ በህፃንነት ብዙ ጨዋታ አለ፣ ብዙ በቃ የምናሳልፈው ነገሮች አሉ ጓደኞቻችን ጋራ፣ በቃ ያኔ ብዙ ነገር አለው። ግን ያንን ሁሉ ትተን በቃ ለመቀየር ብለን መጥተን እዚህ ላይ ደግሞ አላማችንን ማሳካት አለብን። አላማችንን የምናሳካው እንዴት ነው? ሁሉን ነገር በቃ ይሄ ነገር አማረን እንግዛ፣ ይሄን ነገር አማረን እንብላ፣ ይሄን ነገር አማረን እንደዚህ እናድርግ ብለን አይደለም። ለወደፊታችን አስበን የአሁኑን ካልተው ነው የአሁኑ ይሄ አማረን ይሄ አማረን እያልን የምንረግ ከሆነ ለወደፊቱ አንደረስንም። ነገር ግን ለወደፊቱ የምንደርሰው የአሁን የሚያስፈልገንን ሁሉ ነገር ትተን እየተውን በቃ ለወደፊታችን መኖር አለብን። ለምናችሁ ነገር ለወደፊታችን ለመኖር ምን ያስፈልገናል? አሁን ላይ አርቀን ማሰብ ያስፈልገናል። ያየነውን እንልበስ፣ ያየነውን እንብላ፣ ያየነውን እንደዚህ እናርግ፣ እከሌ እንደዚህ አለኝ፣ በቃ እከሌ እንደዚህ አለችን እያልን የምንል ከሆነ ጭራሽ ልንትን ልንል አንችልም፣ ልንነሳ ወይም ልንቀየር አንችልም። ግን የምንችልበት ምክንያት ምንድን ነው? ለወደፊታችን አስበን የወደፊታችንን ህይወት በቃ የወደፊታችንን ለመኖር የዛሬን ደግሞ ትንሽ በቃ አለቅጥም ታንጎዲያ አለቅጥም ሳናበዛው መኖር አለብን ብዬ አስባለሁ። እናንተ የምታስቡትን ደግሞ comment ላይ ታስቀምጡልኛላችሁ ማለት ነው። እና ልላቸው የፈለግኩት ማለት ነው፣ ልላቸው የፈለግኩት አንድ ሰው በቃ እስካለ ድረስ፣ ፈጣሪውን ፈርቶ እስካለ ድረስ፣ ያኔ አላህ ሱብሃነሁ ወተዓላን አምነን ፈርተን በቃ አናቃቸው፣ ቋንቋውን አናቀው፣ ሰዎችን አናቃቸው፣ መጥፎ ይሁኑ ደህና ይሁኑ፣ በተለይ ጠለብ ሲሆናቸው ችግር የለውም። ግን ጠለብ ላልሆን ነው ደግሞ በጣም አስቸጋሪ ነው። ምክንያቱም አንደኛ የሆነ ችግር ቢፈጠር በቃ አላህን ካልፈሩ ምንም እኛ ምንም እንትን የምንለው ነገር የለንም። ስለዚህ ደግሞ እሳቸውም ሆኑ እናንተን በቃ አላህ እሱ እናንተ አላህን ፈርታችሁ እስከሆነ ድረስ እሳቸውም ደግሞ አላህ የፈሩትን ያጋጥማችኋል። ልላችሁ የፈለግኩት ምክንያት እናንተ አማና በአማናችሁ ከተገኛችሁ፣ የሆነ ነገር አደራ ከተባላችሁ፣ ያን አደራችሁን ከተወጣችሁ በቃ እኔ እንጃ አላህም ይጨምርላችኋል። ሰዎችም ደግሞ በጣም ይወዷችኋል፣ በጣም ይወዷችኋል። ከሁሉም ከሁሉም ምንድን ነው አማና። ለምን መሰላችሁ? የሆነ ልጅ እንደዚህ በቃ ትሸሽጋለች። የምትሸሽግበት ምክንያት ማድረግ ግን እቃም ከተሰበረ የሆነ ነገርም ሆነ በቃ እሳቸው እንዲያዩባት የሆነ እየፈራች ይሁን በቃ እኔ ብቻ አላውቅም ለምን እንደሆነ ማለት ነው። ይቆጡኛል ወይንም ያስወጡኛል ብላ እየፈራች ይሁን ለምን እንደሆነ አላውቅም፣ ግን ትሸሽጋቸዋለች። ደግሞ እናንተ ደግሞ ገንዘባችሁ አይጠፋችሁም። ምንም ቤታችሁ ቢሞላ፣ ምንም ባለቃ ብትሆኑ፣ ምንም የሆነ ነገር ብትሆኑ፣ ግን የራሳችሁ ነገር ምንም ቢሆን አይጠፋችሁም። አረቦችም እንደዛው አይጠፋቸውም። ነገር ግን ليش ትደብቃለች። ይሄን ነገር ሰብረሻል ስሏት አልሰበርኩም፣ እመኒ ለአላምንም፣ እመኒ አላምንም። በቃ ليش ለምንድን ነው የማታምኒው? እኔ አልሰበርኩም። ትፈራችኋለች። እኔ ፍርሃት ይሁን ክህደት ይሁን ብቻ አላውቅም። አረቦቹ ምን ያደርጋሉ? خلاص የማታምን ከሆነ ለነገውም እንደዚሁ አንድ ነገር ብታረግ በቃ ካላመነች ብለው በጣም ልጅቷን እስከ ማሰቃየት ምናምን ብዙ ነገር አደረሱባት። ደግሞ መጨረሻ ላይ እውነት መሆኑን ያወቁት እሳቸው ከደሞዝሽ ነው የምንቆርጠው ምናምን ሲሉ ቆረጡ ትላለች። ቢኖርባት እኮ አትልም፣ ታለባት አዎ ትላለች። ከሌለባት ደግሞ እኔ ያልሰበርኩትም አልሰበርኩትን ነገር እንዴት ተደሞዝ ይቆረጣል ብላ ትከራከራለች። ግን ትፈራቸዋለች። ليش እንደዚህ ይሆናል? በቃ እናንተ መፍራት ያለባችሁ አላህን ነው፣ የተፈጠረ ጌታችሁን መፍራት ነው። ከዛ በኋላ አይሸ ነገር ተሰበረ ተሰበረ خلاص ይሄን ያህል እሳቸው ምንድን ነው የሚጠሉት? መደባበቅ። በቃ የሆነ ነገር አይደለም እኔ አላየሁም፣ እኔ እንደዚህ ነው፣ እኔ እንደዚህ አይፈልጉም። ግን እናንተ ግልጽ አድርጋችሁ ከተናገራችሁ ተሰበረብን ነው ተሰብሯል፣ አለቀ። ምንም አታረጋችሁም እኮ ምንም አትሉም። ለጊዜው ብጮህም ምንም ብትል ምንም አታረጋችሁም። እንዴ خلاص ተሰበረ ተሰበረ፣ ምንም አታረግ። ተደሞዝ ነው የምቆርጠው፣ ትቁረጥ፣ ምንም ችግር የለውም። የመጣውን መቀበል ነው። እና እንደዚህ ነው የምላችሁ የኔ ውዶች። ያለውን ነገር ደግሞ አስረዳችኋለሁኝ። ለዛሬ ይሄ ይበቃናል። አሰላሙ አለይኩም ወረህመቱላሂ ወበረካቱ። Bye፣ ወዳችኋለሁ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እናንተ share፣ subscribe፣ like ብታደርጉት ሽሮ አሰራርና ምንድነው ኢንዶሚ አሰራር እናስተምራችሁ ነበረ። ረይቶኝ ነው። ኧረ እናንተ ደግሞ ላይ ፍርናችን ጽድት ያለ ነው። እኛ ቤታችን ጸዴ ነው፣ ያምራል በጣም ከምላችሁ በላይ። እና ደግሞ እዚህ መጀመሪያ ፍርኑን አጽጂ ምናምን እንዳትሉ። አይ ይሄ ተጋቢ ነው።
ጥለቡ ጥለቡ። ኧረ ጉዴ! ምንድን ተከተካለች ሽርቲ? አይዟችሁ፣ ይሄ ነው ጽድት ዝብድት።
ምስኪ هنا بس شغالت تعالي شغالة مسكي من هنا በደንብ መስኪው እንዴ